በጣም መቅደም ያለበት ለእኔ ህይወትም አስፈላጊ ነገር ስለሆነ እሱን ከፈረመልኝ በኋላ እጅግ በጣም ብዙ እኔና እሱ ጋር የምንጨርሳቸው ጉዳዮች አሉ።
ክስ ጀምራለች ማለት ነው። ክስ ጀምራለች ማለት already አብርሃም እሷ በምትለው መንገድ እንትን ካላለላት ክስ ወደ ህግ፣ ማንም ከህግ በላይ የለም። ስለዚህ ሁሉንም ነገር በህግ እጨርሰዋለሁ እያለች ነው። በጣም ግን የሚገርመው ነገር ማለት ነው አሁንም የሆነ ሌላ ታሪክ ውስጥ ናት እቺ ልጅ። ግን ምን አይነት ፍጥረት ነሽ ግን አንቺ? በስመ አብ ወወልድ ወመንፈስ ቅዱስ። ምንም በቃ አልበገሬ ድርቅ እንደዚህ እኔ እንዳንቺ አይነት ደረቅ፣ እንዳንቺ አይነት እንዲህ ችክ ያለች፣ ኧረ በፈጣሪ ስም እኔ የምር አይቼ አላውቅም። በእውነት የምሬን ነው። ምንድነው እንደዚህ በቃ ገብተሽ እስቲ ግቢና እዩ፣ ቤትሽ ግቢና አብርሃም አይመለስ እስቲ አይመለስልሽ። ገብተሽ check ብታደርጊ ምን ችግር አለ? ሞክሪ እስቲ። ሞክሮ ማጣት ዲፕሎማ ነው ይባላል እኮ። ሞክሪ እስቲ። ሞክረሽ ካልተሳካልሽ እስቲ በቃ እውነትም በቃ አብርሃም ምንም ለአንቺ ያለው ፍቅር በቃ እንትን ብሏል ማለት ይቻላል ማለት ነው። ወይስ እኛን ልቡ ልቅ ምንድን ነው ነገሩ? ለማንኛውም ውዶች ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሄርሜላና አብርሃም ሐዋሳ ናቸው። ሐዋሳ እንትን እያሉ ነው። በእርግጥ ግን ይህ ነገር እያየሽ እንትን በይ ማለቴ ሳይሆን እቺ ልጅ እኮ አንቺ ቤት ቀጥ ብለሽ ቤት ገብተሽ እስቲ እያ check አርጊ እስቲ። የምሬን ነው ሩታ፣ ከመድረቅሽ በፊት አሁን ፍች ለህይወቴ በጣም አስፈላጊ ነው። ለህይወትሽ በጣም አስፈላጊማ እኮ አብርሃም ነው። ለአንቺ ህይወት በጣም አስፈላጊ አብርሃም ነው። በቃ አጠገቡ ሁኝና እስቲ treat አርጊው፣ እስቲ እይው ከሄርሜላ ጋር ይተዋታል አይተዋትም የሚለው ነገር እቤት ገብተሽ እስኪ check አርጊ። ምንድነው በዚህ ልክ እንዲድርቅ ማለት? ያልኩት ካልሆነ ማለት ምን ማለት ነው? አንቺ ፈጣሪ ነሽ እንዴ? ፈጣሪ ራሱ ስንትና ስንት ነገር እየማረን ስንትና ስንቴ ይቅር እያለን ነው ያለው። እንኳን አንቺ ማለት ነው። አንቺ ሰው እኮ ነሽ። ምንድን ነው እንደዚህ ድርቅ እንዲህ ድርቅ? በኢየሱስ ክርስቶስ ስም የምር ትለያለሽ አንቺ። እኔ እንዴት እንደሆነ ባላቅም ማለት ይሄ ነገር ድራማ ነው ግን ውዶችዬ፣ አይመስላችሁም? ድራማ ነው እንጂ እንዴት ነው አንድ ሴት ልጅ ለዛውም እርጉዝ ሆና እንደገና ደግሞ ከቤተሰቡ እንዲህ ተደርባ ምናምን እንትን ለማለት ማለት እንደዚህ አይነት ውሳኔ እንደ የተጨመላለቀ አይነት ውሳኔ የምትወስን ሴት አለች ብዬ አላስብም። በቃ አይቶ እኮ መሞከር ነው። ገብታች ልጅ ብትሞክርስ፣ ብትገባ አብርሃም ጋር ገብታ አብርሃም ከሄርሜላ ጋር ያለው ነገር ይተዋል አይተውም ብታዩ ምን ችግር አለ ነው። የምሬ ነው። አሁን የፍሬም ጋር እንትና ጋር ምናምን ምናምን ምንድን ነው? ሌሎች ሰዎችንም ከምታስጨንቂ በቃ ግቢ፣ አብርሃም ጋር ቀጥ ብለሽ ግቢ። ከዛም በኋላ እይ ውስጤ አብርሃም ለአንቺ ፍቅር አለው የለውም። ዝም ብሎ በደመ ነፍስ አብርሃም አያፈቅረኝም፣ አብርሃም ጠልቶኛል፣ አብርሃም ከሄርሜላ ጋር ፍቅር ይዞታል፣ አብርሃም እንደዚህ ነው። ወይኔ በስመ አብ! አንቺ ከበሮ ይመስል ሰው ሁሉ ያለሽ ነገር ለምን ትጮህ ያለሽ እንዴ? በስመ አብ! ከበሮ ነው ሰው በነካው ቁጥር የሚጮኸው። አንቺ ከመጀመሪያ ጀምሮ የሰው ወሬ ባሰሚ፣ ሰው የሚልሽ ነገር ብትሰሚ ማለት የሚጠቅምሽ ተይ ስትባይ እሺ ብትይ ለዚህ ሁላ ስቃይ ለዚህ ሁላ ነገር አትዳረጊም ነበር። እግዚአብሔርን ነው የምልሽ። ይሄ ሁላ ጦስ ያመጣሽው ራስሽ በራስሽ ላይ የሰራሽው ነገር ነው፣ የራስሽ ስራ ነው። እንዴ ፈጣሪ ሆይ ትዕግስቱን ስጠኝ። ማታ ተስማማሻ ከእንትና ጋር። በእርግጥ ቀን ያየሽው ነገር ያስደስታል ወይም የሆነ እንትን ይላል አይደለም። እሱ እኔ አንቺ ብትሆኝስ ብትሉኝ እኔም የሆነ እንትን እላለሁ። ግን ለዚች ልጅ ለሄርሜላ እልህ እንኳ ብለሽ እቤትሽ ገብተሽ ብታያቸውስ? እይ እስኪ እቤትሽ ስትገቢ እች ልጅ አተሽ ሰከን ብለሽ እስቲ ግቢ። እውነቴን ነው የምልሽ። እስኪ ለአንዴና ለመጨረሻ ጊዜ ማለት ነው ልየው ብለሽ ግቢ። ቤትሽ ነዋ እንዴ ግቢ። እንዳውም እሱ ሐዋሳ ነዋ። ገብተሽ እስኪ surprise አድርጊው እስኪመጣ ድረስ ማለት ነው። ሲመጣ በሰላም በፍቅር ውዴ አብርሽ የመጣህልኝ ባሌ ብለሽ እስቲ ተንከባክበሽ የሆነ የሄርሜላን እያየሻት ነዋ። ሄርሜላ አብርሃምን እንዴት treat እንደምታደርገው አይተሻላ። እንዴት እንደምትስም እንዴት እንደምደባብሰው ምናምን። ወንድ ልጅ ነው። ወንድ ልጅ የሚፈልገው ይሄ ነው። ወንድ ልጅ የሚፈልገው ይሄ ነው። ወንድ ልጅ ከሚስቱ እንደዚህ አይነት ነገር ነው የሚፈልገው። ስለዚህ ከአንቺ ያጣውን ነገር ሄርሜላ ጋር አገኘ። ምን ሆነ? አብርሃም ወደ ሄርሜላ ተሳበ ማለት ነው። አንቺ ጋር ሲገባ ሁሌ ጭቅጭቅ፣ ንዝንዝ፣ በዚህ ወጣ በዚህ ገባ፣ ከእንትና ጋር አየሁ እንትና እንደዚህ ያለኝ ምናምን ምናምን።
ገና ሳይገባ በነገር ነው ማለት ነው የምትቀበዩ። ጭቅጭቅ ሰልችቶኛል አለ። ስለዚህ እስኪ ይሄ መጨቃጨቁን ምናምን ትተሽ ማለት ነው እርግፍ አድርገሽ ተይና እስቲ እዩ ሌላ ሰው፣ ሌላ ሩታ፣ አዲስ ሩታ ሁኚ እስኪ። ድሮ ታስታውሻለሽ እዚህ ቡታጀራ እያላችሁ እንዴት እንዴት እንደነበራችሁ፣ የዛኔ ከ family ጋር እንኳን እንደዛ እየተፋለምሽ ከእናትሽ ከእህትሽ ከሜላት ጋር እንደዛ እንደዛ እንትን እያልሽ የዛኔ የነበረሽን ነገር፣ የዛኔ የነበረሽን ፍቅር እስቲ አሁን አሳዩ እንዴ። እኔ ግን ማለት ነው ውዶችዬ ብዙ ሰዎችም እያላችሁ ስለሆነ ማለት ነው እርጉዝ ስለሆነች የሆርሞን እንትን እንዴ፣ እኛም እኮ አርግዘን አይተነዋል ውዶችዬ። እንዲህ በዚህ ልክ እንዲህ ቅጥ የሚያሳጣ እኔ አላቅም። ከአንዱ አንዱ ይለያያል ወይ እኔ እሱን አላቅም። ግን የፈለገ ቢሆን በዚህ ልክ እንደዚህ እንዲህ እንዲህ ያደርጋል ብዬ አላስብም። ልጅቷ የሆነ ነገር እንትን ብሏት ነው እንጂ እኔ አላቅም። ብቻ አብርሃም ጥፋት አላጠፋም አሁንም አልልም። Still ዛሬ ራሱ እያደረገ ያለው ነገር ጥፋት ነው። ጥፋት ነው ስላችሁ already ለመግባት ተስማምታለች። ያ ነገር እንትን ቢያደርግላት አሪፍ ነበረ ቢታገስ። አሁን ሐዋሳ ሄዶ ምናምን enjoy ከማድረግ ትላንትና መለሳለሁ ብላ ነግረዋለች፣ እገባለሁ ብላለች። ቪዲዮ ያያል በእርግጠኝነት። ስለዚህ ዛሬ ተነስቶ ሐዋሳ መሄዱ፣ ሐዋሳ ሄዶ enjoy ማድረጉ ምናምን ይሄ ነገር ተገቢ ነው ብዬ አላስብም። ግን ቢሆንም ቢሆንም ሩታ አንቺ ሴት ልጅ ነሽ። ሴት ልጅ ደግሞ ብልህ ናት። ባሏ በፈለገችበት መንገድ በቀጥታም ይሁን በጠማማ መንገድ ይሁን እንደዚህ ማስኬድ የምትችለው ሴት ናት። አትፍረድ ይፈረድብሃል ውዶችዬ። ግን እኔ እንደዚህ እያልኩኝ ጌታ ሆይ አንተ አደራህን ብቻ የምርን ነው። እኔ እግዚአብሔርን ማለት በቃ አንቺ በሄድሽበት መንገድ እሱን ማስኬድ ትችያለሽ። ግን አንቺ ንጹሕ ወይም ደግሞ አንቺ ብልህ፣ አንቺ ጎበዝ፣ ጠንካራ መሆን አለብሽ። አንቺ ግን በሆነ ሰው እንትን ባለሽ ቁጥር ድርርርር ጭቅጭቅ እንደ ይሰለቻል እኮ። እንደ ጭቅጭቅ በህይወታችሁ አያምጣው ነው። ማርያምን እኔ ከጭቅጭቅ ከሚጨቀጭቀኝ ምናምን ቢቀጠቅጠኝ ቢደበድበኝ ይሻለኛል። እመቤቴን የምሬን ነው የምላችሁ። እኔ ጭቅጭቅ የሚባል ነገር አልወድም በህይወቴ ጥሎብኝ ማለት ነው። የሆነ ነገር ከተፈጠረ መነጋገር ምናምን ምናምን ከዛ መፍታት እንጂ ይሄ ንዝንዝ ወይ እንደ ሩታ ኧረ በስመ አብ ወወልድ ወመንፈስ ቅዱስ የምር በጣም ነው የሚያስጠላው። እንደ ጭቅጭቅ የሚደብርና የሚያስጠላ ነገር የለም። ይሄ ልጅ በቃ በየቀኑ ጭቅጭቅ ከሆነ፣ በየቀኑ ጭቅጭቅ ከሆነ፣ በየቀኑ ከእንትና ጋር ወጣ ከእንትና ጋር ገባ እንዴ! እንደዚህ ከሆነ ታዲያ እንዴት አይሰለቸውም? እቺን የመሰለች እንቁ የሆነች ሄርሜላን አግኝቶ ታዲያ አብርሃም እንዴት እንዴ በቁመና ቁመና፣ በመልክ መልክ፣ በጸባይ ጸባይ ሁሉንም ሰው እናንተ ሁሉ ነገር እንዲልቅም አድርጎ ይሰጣል ፈጣሪ። ወይኔ የእሱ ስራ ግን እግዚአብሔርን እኔ እንጃ በስላሴ ስም በጣም እኮ በቃ እኩል የሆነች ልጅ ናት። በቃ ትችላለች፣ ትለያለች ሄርሜላ ማለት ነው። ስለዚህ አንቺ ከእሷ ተማሪ፣ እሷም በልህ በመጋፈጥ እንደዚህ አረግሻለሁ እንደዚህ አረግሻለሁ ብለሽ ፎክረሽ ሳይሆን ባልሽን ይዘሽ ወደ ቤትሽ ገብተሽ እቤትሽ ሆነሽ አብርሽዬ ምን ላርግልህ፣ ምን ልሁንልህ፣ ምን ምናምን እንደዚህ እያልሽ እየተንከባከብሽው ሄርሜላን ማስወጣት ትችያለሽ እንጂ እልህ ከሆነማ እቺ ልጅ እንደነ ነፃነት፣ እንደነ ፍቅር፣ እንደነ ማናት ብዙ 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 ሴቶች ነበሯ ከዚህ በፊት እሱ አጠገብ የነበሩ፣ እንደነሱ አይደለችም። እቺ ልጅ አቅም አላት። ምንም ነገር ማድረግ ትችላለች። እቺ ይኸውላችሁ እግዚአብሔርን እኔ ሁሉንም ነገር ይሰጣሉ ያልኳችሁ ማለት እቺ ልጅ ብርም ሰጥቷታል ፈጣሪ፣ ብርም ሰጥቷታል፣ መልክም ሰጥቷታል፣ ሁሉ ነገር ንግግርም ምንም ወንድ ልጅ አያያዝ ሰጥቷታል። So እንደ አብርሃም በቃ ከሩታ ያጣውን ነገር ሄርሜላ ጋር አገኘ። ይሄ ልጅ እኮ አይፈረድበትም፣ ይቅር ይበለኝ፣ እውነቴን ነው እንደ አይፈረድበትም። ምክንያቱም ማናት ሩታ ሲገባው ብላ የምጠብቀው ከሆነ ሄርሜላ ደግሞ ስታየው ወይኔ አብርሽዬ ፍቅሬ ውዴ ብላ ጥምጥም እያለችበት ታዲያ እንዴ ይሄ እኮ ከሷ የሆነ ነገር ተማሪ። አሁን ያለሽበት style ሽን ቀይሪ። በቃ ወይኔ ሆርሞኑም ከሆነ ኧረ ይሄ ሆርሞን ያንሳውና እውነት ወልደሽ እንደው እስቲ ከሆድሽ ወጥቶም እንደዚህ ትሆኛለሽ? እኔ አላውቅም። ቶሎ በወለድሽ እውነት ለመስተካከልና ከአብርሃም ጋር ለመሆን ማለት ነው። ምናልባት ሰው እንደሚለው የሆርሞን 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 እኔ አላውቅም። እኔ አርግዤ ከአንድም ሁለቴ አይቼዋለሁ። ሊያነጫንጭ የሆነ ነገር እንትን ሊል ምናምን ሊከፋችሁ ምናምን ይችላል። ግን በዚህ ልክ እኔ ከባሌ ጋር አባልቶኝ አበጣብጦኝ ምናምን አላውቅም። እኔ አላውቅም ውዶችዬ፣ እስቲ እናንተ እኔ አላውቅም። ብቻ እንደዚህ አይነት ነገር አለ ብዬም አላስብም። እንደዚህ አይነት የሆርሞን ለውጥ የሚባል ነገር በቃ ምንድን ነው ማርገዝ ነው፣ 9 ወር እንትን ማለት ነው፣ ከዛ መውለድ ነው። እንዲህ ስል ቀለል እያረኩት አይደለም፣ ግን በዚህ ልክ እንደዚህ የሰው ሰላም አያነሳም ወይም ደግሞ ሰውን ብጥብጥ አያደርግም ለማለት ፈልጌ ነው ውዶችዬ። ለማንኛውም ግን ማለት ነው አሁን ያለሽበት ነገር አንቺ ፍቺ ስለተፋተሽ፣ አይ ሩታ እመቤቴን ነው ምልሽ፣ አብርሃምን ስለፈታሽው እስከ መጨረሻው ትረሽዋለሽ፣ ከህሊናሽ ታወጪዋለሽ አይደለም፣ እንደውም ይብስብሻል። ህይወት ይቀጥላል እኮ ይሄ ልጅ ከፈለገው ሰው ጋር ይሆናል፣ ከሄርሜላ ጋር ይሆናል፣ ከሌላም ሰው ጋር ሊሆን ይችላል። አንቺም እንደዛው። ግን የፈለገ ቢሆን ሰላም አታገኝም መቼም። አንደኛ ልጅሽን ያላባት ነው የምታሳድጊው። ልጅ የሚባል ነገር አለ። ልጅ እንኳ ባይኖር እሺ ችግር የለውም ብለሽ ብቻዬን ነኝ ምንም ቢመጣ አቋቁመዋለሁ ምናምን ምናምን ብለሽ እንትን ልትይ ትችያለሽ። ግን እዚህ ጋር እንደዛ እንዳትይ፣ ልጅ አለ። ልጅ ሰው ምንድን ነው የምትሆኝው? ልጅሽ በየቀኑ አባቴስ ከአባቴ ጋር ለምንድን ነው የተጣላሽው? ከአባቴ ጋር ለምንድን ነው እንደዚህ የሆንሽው ቢልሽ ምን ልትይው ነው? ምን አይነት በጣም ነው የሚዘገን ነው ማለት። ጥሩ ነገር እያሳየሽው ቢያድግ ይሻላል ልጅሽም ማለት ነው። ለማንኛውም ውዴ እኔ እንትን ስለ ቪዲዮውን ሳየው የምር አላስቻለኝም። ለዛ ነው በጣም ተናድጄ ነው እንትን ያልኩት ማለት ነው። ግን ይቅርብሽ፣ ይሄ እልህ መያያዙ ምናምን ምናምን ዞሮ ራስሽን ነው የዘረጋሽው ገመድ ጠላልፎ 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 በቃ መረብ ሆኖብሻል። ስለዚህ እንደምንም ከመረቡ ወጥተሽ ከአብርሃም ጋር ብትሆኚ የተሻለ ነው ባይ ነኝ። ለማንኛውም ውዶችዬ እባካችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ።